አሜን በሉስ። Spiritual ይሄ open vision ደግሞ ሶስት አይነት vision አለ። Lot of ብዙ ነው። Almost ስምንት አይነት revelation አለ። አሁን ላለው level፣ ላለው ለዚህ class level ይሄ በቂ ነው። ሶስቱ የመጀመሪያው ሆራይሰስ። እስቲ ሆራይሰስ በሉስ። ክብር ለኢየሱስ ይሁን። ሆራይሰስ የሚባለው vision ምን አይነት vision ነው ብለን ስናስብ two way ነው። ይሄ two dimension ነው። ግን አንዳንድ ሰው ያያል ያያል፣ ግን interpret የሚያደርግበት የነፍሱ እውቀት poor ነው። የነፍሱ እውቀት poor ነው። Wise አይደለም። የእግዚአብሔር ቃል ሙላት የለውም። የእግዚአብሔር ቃል ሙላት የለውም። ቆይ፣ መጽሐፍ ቅዱስ ውስጥ የምናያቸው vision ኖች ሁሉ፣ የምንሰማቸው ነገሮች ሁሉ አንድ definition የላቸውም። ባለፈው dream interpretation ላይ አስተምሬያለሁ። ለምሳሌ አንበሳ ስታዩ ምንድን ነው? አንበሳ?
አንበሳ፣ የይሁዳ አንበሳ ኢየሱስ።
አንድ፣ እሺ፣ አጋንንት አለ አንበሳ። አንድ ሰው አንድ አንበሳ እየመጣ በ vision የሚያወራው ሰው ነበር። አንበሳ ሁሉ አንድ definition ሊኖረን አይገባም። መዝሙር 91 ላይ ምን ይላል? በእባብና በተኩላው ላይ፣ በአንበሳው ላይ ምን ትላለህ? ኧረ አሜን። አይ፣ የምታየውን vision ከውስጥህ ካለው የእግዚአብሔር መንፈስ ሰምተህ ነው እንጂ ካለህ ከ mind አትጀምር። ውስጥህ የምታየውን ህልም አንተ ነው ያየኸው። እሱን መንፈስ ስማ። ከዛ ደግሞ interpretation ህ እንደ እግዚአብሔር ቃል ይሁን። አሜን በሉስ። እባብ ስታዩ ምንድን ነው? አጋንንት ነው። የእባብ መንፈስ church ወጋው ነው። እሺ፣ ግን እባብ አንዳንድ ጊዜ spirit of wisdom ነው። Jesus said እንደ እባቦች ልባሞች ሁኑ። ኧረ አሜን። እንደ እርግብ የዋሆች ሁኑ። የምታዩት vision መጀመሪያ አንድ definition አይኖራችሁ። መጀመሪያ ውስጣችሁ ያለው የእግዚአብሔር መንፈስ ስሙ። ሆራይሰስ የሚባለው two dimension ነው። ኤፌሶን 1:17 ላይ የእግዚአብሔር ቃል ሲናገር የልቦና አይኖቻችሁ ሲበሩ፣ the eyes of understanding being enlightened፣ የልቦና አይኖቻችሁ። አሁን ሰው illumination የሚባል ቃል አለ። Illumination ማለት ፎርቲዞ ማለት ነው። የብርሃን መጥለቅለቅ ብያቸዋለሁ። ይሄ ቤት መብራቱ ቢጠፋ የእሷን ልብስ፣ የገኒን፣ የሰዎቹን ልብስ፣ የናርዲን ፍሪዝ ምናምን ማየት አንችልም፣ መታየት አንችልም። ከ light ኡ የተነሳ መታየት እንችላለን። ክብር ለኢየሱስ ይሁን። አይናችን ማየት የሚችለው እኛ ውስጥ በገባው ብርሃን ነው። ክብር ለኢየሱስ። ያ ብርሃን ደግሞ የእግዚአብሔር ቃል ነው። ሕግህ ለመንገዴ መብራት ነው፣ ለሕይወቴ ብርሃን። Spiritual illumination እንዲያገኛችሁ ከፈለጋችሁ ሆራይሰስ ያስፈልጋችኋል። ለምንድን ነው እንደዚህ የምታወራው ግሪክ ምናምን እያልክ የምታወሳስብን በምትሉት specific ልታደርጉት ይገባል። የምትጸልዩት ጸሎት በ understanding እንዲሆን፣ አሜን በሉ። የምትጠይቁት ጥያቄ በ understanding፣ በእውቀት ሲሆን እግዚአብሔር በፍጥነት ይመልስላችኋል። አይኔን ክፈት፣ የትኛው አይንህን? አሜን በሉስ። ጆሮዬን ክፈት፣ የትኛው ጆሮ? በምን አይነት ጆሮ? በምን ነው? ዛሬ እንነጋገራለን። ክብር ለኢየሱስ ይሁን። አሜን። ሆራይሰስ ማለት አንድ vision ታያላችሁ፣ ሁለት የቃል መረዳት፣ spiritual ብስለት ሲኖራችሁ አይኖቻችሁ ትከፍቱና አይኖቻችሁ ትከፍቱ፣ ልክ መስኮቱን ስትከፍቱ አሞራ ሲበር ደመናውን እንደምታዩት፣ ዛፎች ሲወዛወዙ እንደምታዩት ልክ የልባችሁ መስኮት ይከፈታል። አሜን። የአእምሯችሁ መስኮት ምን ይላል? ይከፈታል። እግዚአብሔር የልቦና አይኖቻችሁን አበራላችሁ። ሆራይሰስ ማለት ይሄ ነው። ሆራማ ማለት ደግሞ በጣም strong vision ነው። አሜን በሉ እስቲ። ይሄ የምታዩበት vision ሆራማ የሚባል spectacular የሆነ፣ ይሄ መጽሐፍ ቅዱስ ላይ ምን አለ ስብል ጌታ ኢየሱስ ማቴዎስ 17 ላይ የእግዚአብሔር ክብር በተገለጠ ሰዓት፣ አሜን፣ የእግዚአብሔር ክብር ሲገለጥ ደመና ወረደ፣ ኤልያስን በስነ ስርዓት፣ ሙሴ አለ። ጌታ ኢየሱስ የልብሱ ብርሃን ተቀየረ። በዚህ ምድር ላይ ያለ የሚያጥብ ሰው እንኳን ያንን ነገር ሊያይ አይችልም። ፍጹም ብርሃን ውስጥ ገባ። ወደዚህ ብርሃን እግዚአብሔር ያስገባችሁ። ወደዚህ መገለጥ እግዚአብሔር ያስገባችሁ። እግዚአብሔር በዚህ ውስጥ ይናገራል። አሜን። ክብር ለኢየሱስ ይሁን። ሌላኛው ኦፕቶሲያ የሚባል vision ነው ብያለሁ።
ኦፕቶሲያ የሚባለው vision is a supernatural world፣ ማራ የሚል አይነት synonyms ነው። ለምሳሌ መልአክ literally physically መጥቶ አውርቶ ምን ብሎ ምን ብሎ ሲሄድ፣ ኧረ አሜን በሉስ። አሜን። መንፈስ ዓለም ላይ travel አድርገህ፣ physically travel አድርገህ፣ ኧረ አሜን፣ supernatural። አሁን ለምሳሌ gold dust ከሰዎች እጅ ላይ ይወጣል። It's ማራ። Oil, supernatural oil ከእጅ ላይ ይፈልቃል። It's ማራ። ኧረ አሜን በሉ። Perfume መጥቶ ይሞላሃል። It's ማራ። Greatest level ነው። አሜን በሉ። እስቲ ፊልጶስን የእግዚአብሔር መልአክም ወደ ሰረገላው ምን በል ግባ አለው። ፊልጶስንም ካለበት ቦታ የነጠቀው ማን ነው? እስቲ የእግዚአብሔር መልአክ በሉ። ዛሬ አንድ መልአክ ያገኛል። የእግዚአብሔር መልአክ ያገኛችሁ። Spectacular guidance ማለት ምን ማለት ነው? Spectacular guidance ማለት ሶስት ነገሮች ይይዛል። Spectacular guidance ማለት dream የሚባለውን ክፍል ይይዛል። Dream በሉ እስቲ። Spectacular ህልምን ይይዛል። Spectacular vision ይይዛል። Spectacular ይሄ angelic visitation ይይዛል። እስቲ angelic visitation በሉ እስቲ። አሜን። እግዚአብሔር በእንደዚህ አይነት መንገዶች ይመራል። ዛሬ አሁን የቀረው ስለ መልአክ ምሪት ነው። በእውነት ነግራችኋለሁ፣ እግዚአብሔር ነገራችሁን ይቀይረዋል። ክብር ለኢየሱስ ይሁን። እሺ፣ vision ኑን በኋላ እናገራለሁ። እግዚአብሔር በመላእክት ይናገራል። አሁን ዋናው የትምህርት ሀሳብ የ vision አይነት ምናምን አይደለም። እግዚአብሔር የሚናገርባቸው way ዎች ነው። ምሳሌ 1 ላይ ከቁጥር 5 ላይ የእግዚአብሔር ቃል እንደዚህ ይናገራል። ጠቢብ እነዚህን ከመስማት ጥበብን ይጨምራል። እነዚህን ከመስማት ጥበብን ይጨምራል። አስተዋይ ግን መልካም ምክርን ገንዘቡ ያደርጋል ይላል። አስተዋይ፣ ምክር የሚለው ቃል ምንድን ነው? በግሪክ ቃል ብዬ ሳየው ታክባሎ፣ ታክባሎ በሉ እስቲ። ታክባሎ ማለት በ Hebrew ቃል ምን ማለት ነው ብዬ ሳጠና management of ropes ወይም guidance ይላል። Management of ropes ወይም guidance ማለት ምን ማለት ነው? ሰረገላ ላይ ያሉ ገመዶች ማለት ነው። እኛ ሰፈር ድሮ ጋሪ ነበረ። ከኛ ቤት ጎረቤት ደግሞ ጋሪ ያላቸው ልጅ ነበረ፣ ሹምዬ የሚባል። እና ጋሪ ሲነዳ አልፎ አልፎ አስነዳኝ ይለዋለሁ። እና እንደዚህ እንደዚህ ስታደርገው ገመዱን ወደዛ ይሄዳል። እንደዚህ እንደዚህ ስታደርገው ምናምን ብቻ እንደዚህ ያደርገዋል። የሆነ art አለው ራሱን የቻለ ጋሪ መንዳት ራሱ። ክብር ለኢየሱስ። ሰረገላ ደግሞ ለመንዳት ብዙ ፈረሶችን ይዛችሁ፣ ብዙ ፈረሶችን ይዛችሁ እነዛን ፈረሶች ብዙ ገመድ በብዙ ገመድ ነው manage የምታደርጓቸው። ያንን ሰረገላ በአንዱ ገመድ manage አታደርጉት። በአንዷ ገመድ አድርጋችሁ ወደ ግራ አታጥፉትም። ሁሉም አንዱ ሌላውን ለቀ ወደፊት እያልክ አንዱ እስቲ ሰረገላው ምን ይላል? ይገለበጣል። ለምን? እግዚአብሔርም manage የሚያደርግበት ብዙ way ዎች አሉ። አንዳንዱ ሰው የእኔ ጸጋ ህልም ነው ብሎ ዘግቷል እና በቃ እስኪተኛ ነው የሚጠብቀው። አንዳንዱ ሰው ደግሞ voice ነው እግዚአብሔር የሚናገረኝ ይላል። እግዚአብሔር different kinds of voice ኦች አሉ። ብዙ አይነት መንገዶች አሉት። እግዚአብሔር በአንድም በሌላ ይናገራል። ሰው ግን ምን አይልም? አያስተውልም። ከእግዚአብሔር የምትሰሙባቸው መንገዶች multitude ስለሆኑ multitude channel ኦችን ማወቅ አለባችሁ። እነዛን ቻናሎች በማወቅ ከእግዚአብሔር ምሪት የምታገኙበት መንገዶች አሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን እስቲ ዛሬ የምንነጋገርበት እግዚአብሔር በመልአክ ይናገራል። እግዚአብሔር በምን ይናገራል? እስቲ በመልአክ ከሚናገርባቸው መንገዶች አንደኛው መጽሐፍ ቅዱስ ውስጥ እግዚአብሔር በመልአክ ይናገራል ሲባል ለምሳሌ ብለን ጌዲዮን ጋር እግዚአብሔር መጣ። ጌዲዮን ጋር እግዚአብሔር መጣና የእግዚአብሔርን መልአክ ስለ እርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። መሳፍንት 6:12 ላይ አንተ ጽኑ ኃያል እግዚአብሔር ካንተ ጋር ነው ብሎ ተናገረው። እግዚአብሔር በመልአክ ያመጣል። ኧረ አሜን በሉስ። የሚመጡበት ቻናሎቹ ብዙ ናቸው። ከዚህ በፊት አንዳንዱ ሰው ክንፍ ያለው ሰው ነው የሚፈልገው።
ሰይፍ የያዘ ሰው ሊመጣ ይችላል። ግን ከሐዋርያት ሥራ ላይ ካስታወሳችሁ ጴጥሮስ ሐዋርያት 12 ላይ ስታስታውሱ ጴጥሮስ ታስሮ በእስር ቤት ውስጥ እያለ ጴጥሮስ ሂዶ ሲቆረቁር አይ አሏት ያቺ ቤት ጠባቂዋን ሴትዮ፣ ተው፣ እሷ ጴጥሮስማ ሙቶ ነው or እዛው እስር ቤት ነው፣ መውጣት አይችልም። አሁን የመጣው ማን ነው? መልአኩ ነው ብለው አመኑ። Why? Why? በዛ ዓለም ውስጥ እነዚህ በሐዋርያት experience ውስጥ guardian angel ኣቸው experience የሚያደርጉት እነሱን ተመስለው ነው። አሜን በሉ። Guardian angel የለኝም የሚል ሰው ካለ አለ። አንተ ብትክደው እሱ ግን አለ። Psalm 91 ይጠብቁ ዘንድ ስለ አንተ መላእክት ያዛቸዋል። የሚረዷችሁ፣ የሚጠብቋችሁ ከክፉ ነገር የሆነ ሰው መጥቶ ሲገስጽህ ካየህ በህልም ዓለም ላይ እግዚአብሔር ምን እያደረገ ነው? በመልአኩ communicate እያደረገ ነው። Supernatural ዓለም very easy። ብዙ ጊዜ የምናያቸው ህልሞች፣ vision ኖች directly አይተረጎሙ። አንዳንድ ጊዜ ደግሞ directly ይተረጎማሉ። የምታደርጉት ግን ይሄንን understand የምታደርጉበት ነገር አለ። ብዙዎቻችሁ መልአክ አይታችሁ አታውቁም ብላችሁ ታስባላችሁ። ብዙዎቻችሁ መልአክ እያያችሁ ነው። አሜን በሉ። ክብር ለኢየሱስ ይሁን። መልእክት እግዚአብሔር በመላእክት ምን ይላል? ይናገራል። ክብር ለኢየሱስ ይሁን። እግዚአብሔር ሉቃስ 1:26 ላይ ለማርያም እግዚአብሔር ምን ብሎ ተናገራት? በስድስተኛው ወር መልአኩ ገብርኤልም ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል እግዚአብሔር ዘንድ የተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች ሁሉ መካከል የተባረክሽ ነሽ ብሎ አላት። Mission ኑን ነገራት። ኢየሱስ የሚባል ዓለምን ኃጢአት ማስተሰረይ የሚችል ጌታ ታረግሻለሽ። ኧረ አሜን በሉስ። እኔ ግን በዚህ ሳምንት አንድ ነገር ላውጅ፣ እንደ እግዚአብሔር ሰው ላውጅ። ከጌታ መልአክ ጌታ በኢየሱስ መልእክት እግዚአብሔር በመልአኩ መልእክትን ያምጣላችሁ። አምላኬ መልአኩን ልኮ ይጎብኛችሁ። አምላኬ መልአኩን ልኮ ይጎብኛችሁ። በክርስቶስ ኢየሱስ ስም መልአኩን ልኮ ይጎብኛችሁ። አምላኬ ይጎብኛችሁ። ማራዲከ ለመረባዲያ ወራዲከ ለማርዶ ሉሪና ለባያ። አሜን። የሆነ visitation ይመጣል። የሆነ visitation ይመጣል። መንገድ ላይ የሆነ ሰው ነክቶ የሆነ ነገር ሰጥቶ ይሄዳል። አሜን። የሆነ የጌታ መልአክ ነገርህን ነክቶት ይሂድ። ማራዲኬ ላካዶ ቫራኒዬ ረኒኬ ሉሩን ሞርደለዲያ ራዲኬ ራዲኬ ሆነ ሆነ። በዚህ ሳምንት ዜና ይዛችሁ ትመጣላችሁ። በኢየሱስ ስም ይሄ ሆነባችሁ። አሜን። ዳንኤልም ይላል፣ ዳንኤልም ዳንኤል 9:21-23 ላይ ገናም በጸሎት ስንናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ ወደ መጣ፣ ማታም መስዋዕት በደረሰ ጊዜ ይላል። አይሁዶች የጠዋት መስዋዕት የማታ መስዋዕት ብለው የሚያስቡት አለ። ገብርኤልም ወደ እኔ መጣ። አንድ መልአክ ሚስጥር ሊገልጥልህ ይመጣል። መልአኮች ታውቃላችሁ፣ የእግዚአብሔርን ሚስጥር ይገልጣሉ። ዮሐንስን ወጥቶ ከኔ ጋር ሲነጋገር የነበረው መልአክ ይሄ ምንድን ነው ስለው እንዲህ ብሎ አስረዳኝ ይላል። እንደዚህም አለ፣ መልአኩ አስተማረኝ ተናገረኝም፣ እንዲህም አለኝ፣ ዳንኤል ሆይ ጥበብን ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመናህ በመጀመሪያ ትእዛዝ ወጥቶ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል አለ። ክብር ለኢየሱስ ይሁን። አንዳንዱ ሰው why መልአክ ለምን ይናገረናል የሚሉ ሰዎች አሉ። መንገዱ ነው በሉስ። እግዚአብሔር የሚናገርበት ምንድን ነው? መንገድ ነው። አሁን ብዙ ሰው መልአክ እግዚአብሔር እያለ እንዴት New Testament ላይ ሲባል መጽሐፍ ቅዱስ እንደዚህ ይናገራል። ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? አንድ የሚያግዝ መልአክ ይመጣል። ኢየሱስም ይላል ከጾመ ከሰይጣንም ከተፈተነ በኋላ መላእክቶች መጥተው አገለገሉት ይላል። የሚያገለግሏችሁ መልአኮች ይመደቡላችሁ። ክብር ለኢየሱስ ይሁን። ሌላው እነርሱ ግን ይላል ማቴዎስ 1:20 ላይ፣ እነርሱ ግን ይህንን ሲያስቡ እነሆ የጌታ መልአክ በሕልም ታየ፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ምን አትበላት፣ አትፍራ፣ ውሰዳት። Which is ምን ማለት ነው? እግዚአብሔር በህልም ተገልጦ የሚናገራችሁ ሰዎች አሉ። አሜን። ተው በቃ ከእሷ ከሌላ ሰው ያረገዘች መስሎ በስውር ሊተዋት በልቡም ሲያስብ ዮሴፍ የእግዚአብሔር መልአክ ተገለጠለት። የእግዚአብሔር መልአክ ይገለጥላችሁ። መልእክቱን ከእግዚአብሔር ድምፅ መስማት ይሁንላችሁ። አሜን። ሌላ መላእክቶች ምን አይነት mission አላቸው ከእግዚአብሔር ድምፅ ጋር ሲባል፣ አንደኛ ሊያገለግሉ ለማገዝ ይመጣሉ። ሐዋርያት ሥራ 8:26 ላይ የጌታ መልአክም ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወስደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ሂድ አለው። ማን? ፊልጶስ። New Testament ላይ angel የሚባል ነገር የለም። This is the dispensation of Holy Spirit ነው ይላሉ። No, this is ሐዋርያት ስራ። ሐዋርያት ስራ ፊልጶስን ሂድ ብሎ የተናገረው ማን ነው? የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ድምፅን ያመጣላችኋል። ሂዱ ብሎ ያዛችኋል። እንዲህ ቢዝነስ ስሩ ብሎ ያግዛችኋል። በኢየሱስ ስም ሆነላችሁ። Look፣ የጌታ መልአክም ይላል ሐዋርያት ሥራ 5:19 ላይ፣ የጌታ መልአክም በሌሊት የወህኒን ደጅ ከፍቶ አወጣቸው። ሊገርፏቸው እኮ ነው። በሌሊት መጥቶ የወህኒን ደጅ ከፍቶ አወጣቸው። በኢየሱስ ስም አንድ ነገር ልንገራችሁ፣ የእናንተን ነገር ከፍቶ የሚያስወጣ የጌታ መልአክ ይመጣል። ሰይጣን የዘጋባችሁ፣ ሰዎች የዘጉባችሁ ደጁ ከእግዚአብሔር መልአክ የተነሳ፣ አምላኬ ከሚልከው፣ የጸሎታችሁን መልስ ይዞ ከሚመጣ የጌታ መልአክ ዛሬ ነፃ መውጣት ሆነላችሁ። አሜን። እግዚአብሔር ይህንን ያደርጋል። ሌላኛው ክፍል ሐዋርያት ሥራ 12 ቁጥር 6 ላይ ሄሮድስ ሊያወጣው ባሰበ ጊዜ በዚያም ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀርቦ ቤት ውስጥ ብርሃን በራ። ጴጥሮስም ከጎድኑን መጥቶ አነቃው፣ ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቀ። ዛሬ ስውር ሰንሰለት ከዚህ መልአክ የተነሳ፣ አምላኬ ሆይ ይህንን መልአክ እንድትልክልን እንጸልያለን በኢየሱስ ስም። አንዳንድ ጊዜ መልአኬን እልካለሁ፣ መልአኬን እልካለሁ፣ አሁን መልአኬን ላሰማራ ምናምን የሚባል ነገር አለ። እንደው ለዚህ ሀገር ሰው ምን ይሻላል? ሁለት አይነት view አለ። አንድ ወደ እግዚአብሔር ፊት እጸልያለሁ፣ ኢየሱስ እንዳለው ወደ እግዚአብሔር እጸልያለሁ መልአኩን ይልክልኛል ይላል። አንድ ደግሞ መላእክትን command ማድረግ እችላለሁ የሚባል ነገር አለ። እኔ ግን advice ማድረጋችሁ ሌሎችም ሃይማኖተኞች ሰዎች ጋር ወይም የክርስቲያን ሰዎች ጋር እንዳትጋጩ ወደ እግዚአብሔር ጸልያችሁ መልአክን ቢልክላችሁ ይሻላል። ኧረ አሜን በሉስ። አሜን። አፍ ላይ ከአንዳንድ ለቅሞ ይቀጠቅጣል በዩቲዩብ። እና እንደዚህ አይነት ሰዎችን አፍ ለማዘጋት በቃ ክፍተትህን አለመስጠት ነው። Biblical ነው actually፣ ግን ምንም ጥቅም የለውም። አሁን super የሆነ አይነት ነገር ውስጥ አንዳንድ እነዚህኞቹም extreme እያደረጉ መልአኬ መልአኬ ይላሉ። መልአኬ መልአኬ ሲሉ more ሰው ከመልአክ ላይ አይኑን፣ ከእግዚአብሔር ላይ አይኑን አንስቶ መልአክ ላይ ያደርጋል ስለሚሉ ነው። እውነታቸውን ነው። More ወደ እግዚአብሔር እንጸልያለን፣ እግዚአብሔር መልአክ ይልክልን። ዛሬ አንድ ነገር እናገራለሁ። ዳንኤል ወደ እግዚአብሔር ነው የጸለየው እንጂ ወደ መልአክ አልጸለየም። ዛሬ የጌታ መልአክ በክርስቶስ ኢየሱስ አባት ሆይ እንድትልክልን፣ ከታሰርንበት ነገር እንድንፈታ በኢየሱስ ስም እንጸልያለን። ማሌ ቮሎስ ቤላ ሎ ቬሌኖ ኖስ ብሪዳ ሎ ፍሪካሎሳ ኢኖ ሞርት ሊከሮኖ ሞስ ቤረዲያ ሆነ። አሜን። ክብር ለኢየሱስ ይሁን።
እሺ፣ እግዚአብሔር በመልአክ ይናገራል ብለን ከተነጋገርን አንደኛ ቅድም የተነሳውበት ሀሳብ አባት ሆይ ብትፈቅድ ይቺን ጽዋ ከኔ ብትወስድ እፈልጋለሁ አለ። የጌታ ፍቃድ ይሆን ዘንድ አንተን ዳይ ይህንን እፈልጋለሁ ካለ በኋላ የሰማይ መልአክ መጥቶ አበረታው ይላል። ኧረ አንድ መልአክ ያበረታችሁ። ኧረ አሜን በሉስ። ኢየሱስ ወደ ሞት ሊሄድ ነው፣ ወደ መስቀል ሊሄድ ነው፣ ወደ ፍርድ ሊሄድ ነው። በዛ ሰዓት ላይ የጌታ መልአክ መጣለት። ኧረ አሜን። ምን አደረገለት? የጌታ መልአክ መጣለት። መጥቶ ምን አደረገው? አበረታው። እግዚአብሔር ያበርታችሁ። መልአኩን ልኮ ያበርታችሁ። አሜን በሉስ። ዳንኤል እኮ በፊት ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ ይላል። ዛሬ በፊታችሁ ያለ ቅንነት መታሰቢያ ያድርግ። አምላኬ መልአኩን ልኮ የክፉ ሰዎችን አፍ ይዝጋላችሁ፣ የሟርተኞችን አፍ ይዝጋላችሁ፣ የነጋዴዎችን ፊት በምድሪቷ ላይ ዛሬ ስለ ምድሪቷ አይቻለሁ እናፈርሳለን። አሜን። ጌታ ኢየሱስ ምን አለ? ከተያዘ በኋላ ጴጥሮስ እንደዚህ አለ። ጴጥሮስ ጆሮውን መጥቶ ቆረጠው። ተው እንጂ ጴጥሮስ አለ፣ በሰይፍ የሚጠፉ በሰይፍ ይጠፋሉ፣ ተው አታንሳ አለው። ማቴዎስ 26 ቁጥር 52 ላይ በዚያን ጊዜ ኢየሱስ እንዲህ አለ፣ ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉ። ሰይፉንም ወደ ስፍራው መለሰ። ወይስ አባቴ እንድለምን፣ ስሙ፣ ጌታ ኢየሱስ ነው ያለው፣ አባቴ እንድለምን ወይም እንድጠይቅ እርሱ አሁን ከ12 ጭፍሮች የሚበዙ መላእክቶች እንዲያዝልኝ የሚቻለው አይመስልህምን? ማለፍ ስላለብኝ ነው እንጂ መልአክ ይልክልኛል። እኔ ወደ አባቴ እጸልያለሁ፣ መልአክ እግዚአብሔር ይልክልኛል። አንድ ነገር ላንገራችሁ፣ ከዛሬ ጀምሮ እንደ እግዚአብሔር ፍቃድ ያልሆነ battle፣ እንደ እግዚአብሔር ፍቃድ የሆነ እሺ፣ ችግር የለውም። ኢየሱስ እንደ እግዚአብሔር ፍቃድ ስለሆነ ነው ዝም ብሎ battle ውስጥ የገባው፣ ዝም ብሎ የተደበደበው። እንደ እግዚአብሔር ፍቃድ ግን ያልሆነ በሰዎች በሰይጣን የተነሳባችሁ መንፈሳዊ ውጊያ ዛሬ ጌታ ሆይ እንጸልያለን። አምላኬ ሆይ እንጸልያለን። መልአክህን ልከህ ከእነዚህ ነገሮች ነፃ እንድታወጣ፣ የሚያበረቱን መልአኮች እንዲመጡ፣ ነፃ የሚያወጡን መልአኮች እንዲመጡ። አሜን። ክብር ለኢየሱስ። እንደዚህ እግዚአብሔር መልአኩን ይልካል። እንደዚህ መልአኩን ይልካል። አሁን ዛሬ እነዚህ spectacular guidance ኦችን ጨረስኩ። Inward witness በሉ እስቲ። የውስጥ ምስክርነት በሉ እስቲ። በጣም ብዙ ሰው ጌታ እየተናገረው ይህን ድምፅ ግን አያውቅም። ዛሬ ግን ይህን ድምፅ አውቃችሁ ትመጣላችሁ። አሜን በሉ እስቲ። I wish በጣም ደስ እያለኝ ነው። ለምን? ህዝብ እየታጠቀ ስለሆነ። ክብር ለኢየሱስ። Inward witness ከሚባሉ በፊት conscious ማለት voice of human spirit ይባላል። ስለ ሰው ተናግሬያለሁ። ሰው አንደኛ ተሰሎንቄ የሰው ሁለንተና ብዬ ተናግሬያለሁ። መንፈስ፣ ነፍስ፣ ስጋ አለው። መንፈስ ውስጥ የሰው ልጅ ውስጥ ሶስት ነገሮች አሉት። አንድ ምን አለ? Intuition የሚባል ክፍል አለው። በእግዚአብሔር መንፈስ የሚመሩ በጎቼ ድምፄን ይሰሟታል። Intuition የሚባል ክፍል አለው። ሁለተኛው የሰው ልጅ ማንነት ምንድን ነው ስትሉ communion የሚባል ክፍል አለው። እግዚአብሔርን በእውነትና በመንፈስ ያመልኩታል። እግዚአብሔርን የምናመልከው በምንድን ነው? በመንፈስ። At any time እግዚአብሔር በእውነትና በመንፈስ ይመለካል። በህብረት በቅዱሳን ጉባኤ መካከል እግዚአብሔር ይመለካል። እቤት አልጋ ውስጥ ሆነ እግዚአብሔር ሆይ ብለህ ያወራኸውን ነገር እግዚአብሔር ይሰማሃል። ለምን? እግዚአብሔር መንፈስ ነውና። አሜን። አሁን ሌላኛው እግዚአብሔር ምንድን ነው? Conscious በሉ እስቲ። Consciousness ማለት the voice of spirit ነው ይባላል። ክፉና ደጉን የምንለይበት የህሊና voice ይባላል። ክብር ለኢየሱስ ይሁን። ይሄ ክፍላችን የሚገርማችሁ ነገር ብዙ ሰው ዳግም ከተወለደ በኋላ መንፈሳችን ውስጥ የእግዚአብሔር ሕይወት ይኖራል። አሜን በሉስ። ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። አዲስ ፍጥረት ማለት የእግዚአብሔርን ሕይወት ነው የምትካፈሉት። እሺ።
እኔ ግን እውነትን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል።
እኔ እንድሄድ፣ እሺ።
እኔ ባልሄድ አጽናኝ ወደ እናንተ አይመጣምና።
እኔ ባልሄድ አጽናኙ ማለት መንፈስ ቅዱስ ነው።
አጽናኝ ወደ እናንተ አይመጣም።
The Comforter፣ ፓራክላቶስ። እሺ።
እኔ ብሄድ ግን እርሱን እልክላችኋለሁ።
እሱን ምን ያደርግላችኋል? እሺ፣ እሱ ከመጣ በኋላ ምን ያደርጋል?
እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም።
ስለምን? ስለምን? ሶስት ነገር ነው መንፈስ ቅዱስ እዚህ ምድር ላይ የሚሰራው። Especially main issue የመንፈስ ቅዱስ ዋና ዓላማው እነዚህ ናቸው። እሺ።
ዓለምን ይወቅሳል።
ዓለምን ምን ይላል? አንተን ይወቅሳል አይደል? መንፈስ ቅዱስ ወቅሰኝ ነው። ከየት አምጥተው ነው? ልብህ ነው የወቀሰህ። ከአንተ ዳግም የተወለደው አዲስ ፍጥረት መንፈስህ ነው የሚወቅስህ እንጂ መንፈስ ቅዱስ አንተን አይወቅስም። መንፈስ ቅዱስ ዓለምን ስለ ኃጢአት ምን ይላል? ይወቅሳል። ኃጢአት ደግሞ ምንድን ነው? እሺ ቀጥል።
ስለ ኃጢአት በእኔ ስለማያምኑ ነው።
ምን ስለማይሉ? ሰዎች ኢየሱስ ስትላቸው አይወዱም። ምናምን መንገድ ምናምን አውርተህ ምናምን ኢየሱስ ስትለው ሰውየው ውጣ ይላል። ወይ ይሄ በእኛ ያለው የእግዚአብሔር መንፈስ ሰዎችን ስለሚወቅስ። እሺ ሁለተኛ።
ወደ አብ ስለመሄድ ከዚህም በኋላ ስለማታዩ ነው።
ወደ አብ
ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው።
ስለ ፍርድ የዚህ ዓለም ገዢ ተፈርዶበታል። አንዳንድ ሰዎች የሚያወጡት ትንቢትና ትምህርት ያስቀኛል። እፈርዳለሁ ብሏል፣ ከቤት ይጀምራል። Where? መቼ? Dispensation time ላይ። አሁን ይህ time የጸጋ dispensation ነው። አሜን። ይህ time የመንፈስ ቅዱስ dispensation ነው። ሰዎች ላይ የሚፈርድበት ሳይሆን ሰዎችን አባብሎ ልጄ ብሎ ወደ እግዚአብሔር መንግስት የሚያፈልስበታል። እሺ።
የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም።
ስለ ፍርድ እሺ። ከዛ በኋላ ስለ ጽድቅስ? የእግዚአብሔር ልጅ በአብ ቀኝ ምን ስላለ? ስለተቀመጠ። Righteousness, right standing with God። ኢየሱስ በአብ ቀኝ ስለተቀመጠ። መንፈስ ቅዱስ ስራው ይሄ ነው። ልባችሁን ነው የሚፈርድብን። የመንፈስ ቅዱስ communicate የሚያደርገው ደግሞ በልባችን ነው። ልባችን የመንፈስ ቅዱስ ድምፅ መቀበያ ነው፣ ቻናል ነው። ልብህን ጠብቅ፣ የህይወትህ መውጫ ልብህ ነው። ልብህ ላይ ስራ። ሁል ጊዜ ዳግም ስትወለዱ ልባችን ላይ መንፈሳችን ላይ የእግዚአብሔር ህይወት አለ። ለዛ ነው የእግዚአብሔር ህይወት ማለት zoe ማለት ነው። God kinds of life። ዮሐንስ ወንጌል 3:16 ላይ በልጁ የሚያምን የዘላለም ህይወት እንዲኖረው አንድያ ልጁ እስኪሰጥ ዓለምን እንዲሁ የዘላለም ህይወት የሚለው eternal life የሚለው zoe, God kinds of life ነው። ሌላኛው ዮሐንስ ወንጌል አንደኛ ዮሐንስ 5:13 ላይ የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን እጽፍላችኋለሁ። የዘላለም ህይወት present continuous tense ነው። እንዳላችሁ ይኖረኛል የሆነ ቀን አይደለም፣ አለ። When? On your spirit, on your heart። ያ መንፈስ በእናንተ ላይ አለ። ይህንን መንፈስ መግለጥ የምትችሉት የመንፈስ ቅዱስን ባህሪ ስታውቁ ነው። የ identity ን ማንነት ስታውቅ ነው። አሜን። Why? ለምንድን ነው ብትሉ መንፈሳችሁ ዳግም ሲወለድ spirit ኣችሁ awake ያደርጋል። ዳግም የተወለደ ሰው ማትሪክ አላመጣም፣ እኔ እኮ አይገባኝም፣ እኔ እኮ ደደብ ነኝ የሚሉ ሰዎች ነፍሳቸው ላይ ያለ እግዚአብሔርን ያለማወቅ ችግር እንጂ ነፍሳቸው የነቃ ነው። አሜን በሉስ። እንደዚህ ሁል ጊዜ መንፈሳችሁን መስማት አለባችሁ። Inward witness ማለት የውስጥ ምስክርነት ከዚህ ነው የሚጀምረው። መንፈሳችሁ awake መሆን አለበት። Awake መሆን አለበት። መጽሐፍ ቅዱስ ውስጥ በመንፈሳችሁ መመራት አለባችሁ። Inward witness, inward witness። እስቲ inward witness በሉ። አንዳንድ ጊዜ ደግሞ መንፈሳችሁ ውክ ይላል። የሆነ ነገር መስራት ፈልጋችሁ እግዚአብሔር ተው እያላችሁ ነው። ተው ተው እያላችሁ ነው። ላማክር ብላችሁ ብትሏቸው ሰዎች ሁሉ positive ነገር ይነግሯችኋል። አይታችሁታል። ዳዊት ነቢዩ ጋር መጣ። ቤት ልስራ እፈልጋለሁ አለ። ግን good idea, good idea አይደለም። መጀመሪያ በውስጣችሁ ያለው ውስጤ ምን ይለኛል? እስቲ ውስጤ ምን ይለኛል በሉ። ይሄ ማለት inward የሰው ልጅ መብራት፣ የሰው ልጅ መንፈስ ምንድን ነው? የእግዚአብሔር መብራት ነው። The spirit of human is the candle of the Lord ይላል። የእናንተ መንፈስ የእግዚአብሔር መብራት ነው። ልባችሁ ላይ እግዚአብሔር ብርሃን ይሰጣችኋል። ምሪትን ከእግዚአብሔር ተቀበሉ። አሜን በሉ እስቲ። አንድ ጠዋት ይህንን ራሳችሁን train አድርጉ። ጠዋት ስትሄዱ ምን ላድርግ እስቲ ብላችሁ መንፈስ ቅዱስን ብርክክ ብላችሁ ስሙ። ወይ voice ይመጣል ወይ ውስጣችሁ ሰላም ይሰማችኋል። ሁል ጊዜ አእምሯችሁ ላይ ብዙ ጊዜ እኛ ቀመረኞች ነን፣ አስበን ነው calculative ኣችን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን አንምጣ። ውስጣችሁ መንፈስ ቅዱስ የሚወደውን መንገድ እንሂድ። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ማለት witness ያላቸው። ክብር ለኢየሱስ ይሁን። ሐዋርያት ሥራ 16 ላይ እንደዚህ ይላል፣ በጸሎትም ስፍራ ስንሄድ ሟርተኛ መንፈስ የነበረባት ለጌቶች እየጠነቆለች ብዙ ትርፍ የምታመጣ ነበረች። እርሷም ጳውሎስና እኛ የመዳንን መንገድ የሚናገሩ እነዚህ የልዑል አምላክ ባሪያዎች ብላ ትጮኻለች። የመዳንን መንገድ የሚናገሩ እያለች ትናገር ነበር፣ ትጮኻለች። አንተ አሁን ደስ አይገርምም? እግዚአብሔር እኮ በእብድ ተናገረኝ እኮ፣ እግዚአብሔር ይመስገን ምናምን ብለህ ነው የምትሄደው። ለብዙ ጊዜ ጳውሎስን እንግሊዝኛው ቃል he provoke his spirit፣ መንፈሱ ታወከ፣ መንፈሱ ታወከ። የምትሰሟቸው ነገሮች ጥሩ ነገር እየነገሯችሁ ሰዎች ጥሩ ነገሮች ለምንድን ነው? አንዳንድ ጊዜ ሁላችሁም ላይ discerning spirit እኮ አለ። መንፈሳዊ ሰው ሁሉን ይመረምራል። በማን ነው ተነስተው በልሳን የሚጸልዩ ሰዎች አሉ። Wow ልሳን ይባርካል። የሆነ ሰው ደግሞ ምንድን ነው የሚቀመጠው ማለት ዝም አይልም። አንዳንዱ ሰው እዚህ ጋር መጥቶ ሲዘምር ያ ልጅ መንፈሱ ሲባርክ ትላለህ። ያኛው ድምፅ አይደለም፣ መንፈስህን የሚነካ ነገር አለ። ኧረ አሜን በሉስ።